ተመልከቱ እስኪ እመቤቴ ሰሚነሽ ኪዳነ ምሕረት አብዝቷል። እረ ካሜራ ያላችሁ፣ ስልክ ያላችሁ የእግዚአብሔር ልጆች፣ ይሄ ታሪክ ነው። ነገ ከነገ ወዲያ እንመለስ አንመለስ አናውቀውም። በሰሚነሽ ኪዳነ ምሕረት ገዳም ላይ ግን ተመልከቱ የእግዚአብሔር ልጆች፣ እስኪ ያላችሁ ስልክ ያላችሁ ማስታወሻችሁ ያዙት። የእግዚአብሔር ልጆች፣ ይህንን የሰሚነሽ ኪዳነ ምሕረትን ይህን የምትመለከቱትን የካህናት አገልግሎት ቅረጹት። የታመመ ሰው ሲኖር ክፈቱና አሳዩ። አጋንንቱ፣ መተቱ፣ አይነ ጥላው፣ ሰላቢው ከላዩ ላይ ይነሳለታል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ልጆች፣ እዚህ ላይ የምትመለከቷቸው ዲያቆናት ቀይ ልብስ ለብሰው መስቀሉን ተሸክመው ከፊታችን የሚመጡት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌዎች ናቸው። ቀይ ልብሱ ከለመዳውን ለማስታወስ ነው። መስቀሉ ደግሞ መከራውን ለማስታወስ ነው። እግዚአብሔር ልጆች ተመልከቱ፣ አንገታቸውን ዝቅ አድርገው መስቀሉን ተሸክመው በዚህ በቀራንዮ ጎልጎታ ላይ ሲሄዱ ትመለከታላችሁ። እነዚህ ዲያቆናት የቀሬናው ስምዖን ምሳሌዎች ናቸው። ቀሬናው ስምዖን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ መስቀሉን ተሸክሞ በሚጓዝበት ጊዜ ደከመ በዛ ይለናል በሰው ቃል አነጋገር። አምላካችን የሚደክም ሆኖ አይደለም፣ መስቀል ይዘው ዘንድ ነው። ይህንን ነገር ግን የቀሬናውን ስምዖን አመጡና መስቀሉን እንዲያግዝ አደረጉት አለ መጽሐፉ። የእግዚአብሔር ልጆች፣ እንደምታያቸው ዲያቆናት የቀሬናው ስምዖን ምሳሌዎች ናቸው። መስቀሉን እንዳገዙት ለማሳየት ነው። ዲያቆናቱ ከፊት እየሄዱ የምታያቸው፣ በመካከል ላይ ደግሞ እናታችን እመቤታችን ድንግል ማርያምን ይዘው እናያለን። ከጀርባ ደግሞ ካህናቱን እንመለከታለን። ከጀርባ ያሉት ካህናት የብሉይ ኪዳን ምሳሌዎች ናቸው። በመካከል ላይ ያለችው እመቤታችን ድንግል ማርያም የአዲስ ኪዳን መጀመሪያ የብሉይ ኪዳን መጨረሻ መሆኗን ለማሳወቅ ዲያቆናቱን አዲስ ኪዳን አደረጓቸው። በጀርባ ያሉት ካህናት የብሉይ ኪዳን አደረጓቸው። በመካከል ደግሞ እናታችን ድንግል ማርያም አለች። መካከለኛዋ ድንግል ማርያም። ኧረ እግዚአብሔር ልጆች አመስግኑ። ድንግል ማርያምን አመስግኑ እስኪ። እግዚአብሔር አብዝቶናል። ከዚህ በላይ ገና እግዚአብሔር ያበዛናል። ተመልከቱ የእግዚአብሔር ልጆች፣ ይሄ የምትመለከቱት የሰሚነሽ ኪዳነ ምሕረት ስርዓት ከጥንት ጀምሮ የነበረ ስርዓት ነው። ዛሬ ያለ ስርዓት አይደለም። ካህናቱን ተመልከቱ የእግዚአብሔር ልጆች፣ በሰማይ ላይ 24ቱም ካህናት አየሁ ብሎ ቅዱስ ዮሐንስ በራእዩ እንደተናገረው የ24ቱ ካህናት የሰማይ ምሳሌ ናቸው። 25ኛ ሆነው ያጠኑት አባታችን አባ ተክለ ሃይማኖት ናቸው። ኧረ የ24ቱ ካህናት ምሳሌ አባቶቻችንን አመስግኑ እስኪ እግዚአብሔርን። አመስግኑ መድኃኔዓለምን እስኪ። አሁን አሁን አማረ፣ አሁን አማረ።
እግዚአብሔር የተመሰገነ ይሁን። አመስግኑት። መድኃኔዓለምን የእግዚአብሔር ልጆች እንኳን አደረሳችሁ፣ እንኳን አደረሳችሁ። ለዚህ ሰዓት ያበቃን ማን ነው? እግዚአብሔር ይሁን። እስኪ ለዚህ ሰዓት ያበቃን ማን ነው? ይህን ሰዓት የሰጠን ማን ነው? ኧረ ይህን ጊዜ የሰጠን ማን ነው? ለዚህ ሰዓት ያበቃን ያደረሰን ማን ነው? እስኪ መድኃኔዓለምን እልል በሉና አመስግኑት። ዛሬ የእናታችን የእመቤታችን የድንግል ማርያምን ስዕል አድኖ ወደዚህ ቦታ